ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የዕለተ ሰኞ የምሽት ትዕይንተ ዜናችን ተጀምሯል።
ትዕይንተ ዜናችን እንግዲህ በ1 ሰዓት ተኩል በሚኖረው ቆይታችን ተሾመ የተለያዩ ክልል አቀፍ፣ ሀገር አቀፍና የባህር ማዶ ዘገባዎችን እንዲሁም የንግድና ምጣኔ ሀብት ስፖርታዊ መረጃዎችም ሰዓታቸውን ጠብቀው ወደ ተመልካቾች የሚደርሱ ነው የሚሆኑት። ተሾመ፣
እኔ ተሾመ አበበና ሀብታሙ ማባው በጋራ በመሆን ትዕይንተ ዜናውን እየመራን አብረናችሁ ቆይታ እናደርጋለን። በቅድሚያ ወዳዘጋጀነው መረጃ አልፋለሁ። የአማራ ክልልና የቤኒሻንጉል ጉሙዝ ክልል በጋራ በሚሰሩበት ሰነድ ላይ ስምምነት በማድረግ ለ2 ቀናት የቆየውን የምክክር መድረክ አጠናቀዋል።
በአሶሳ የተደረገው የምክክር መድረክ ላይ የጸጥታ ችግሮች እንዳይፈጠሩ መስራት የአመራሩ ኃላፊነት መሆን እንደሚገባው የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ተናግረዋል። አንዱ አለመናን ከአሶሳ ተከታዩን ዘገባ አድርሶናል።
አንድም ሰው የማይፈናቀልበትን አካባቢ በመፍጠር የልማትና ትብብር ሁኔታን ማጠናከር ዓላማውን ያደረገው የአማራና የቤኒሻንጉል ክልል የሰላምና የጸጥታ ጉባኤ ለ2 ቀናት በአሶሳ ከተማ ተደርጓል። በመድረኩም በ2011 የተሰሩ ስራዎችን ያቀረቡት የቤኒሻንጉል ክልል ምክትል ርዕሰ መስተዳደር አቶ አድጎ ሀምዛ ከቤኒሻንጉል ክልል የተፈናቀሉ የተለያዩ ማህበረሰብ ክፍሎች ወደ ቀያቸው እንዲመለሱ ማድረግ ተችሏል ብለዋል። የመስኖና መጠጥ ውሃ ፕሮጀክቶች አማራ ዲዛይንና ቁጥጥር እንዲሁም በአውስኮድ አማካኝነት በተለያዩ የቤኒሻንጉል አካባቢዎች የተሰሩ መሆኑን ያነሱት አቶ አድጎ የግጭት ቅድመ ማስጠንቀቂያ ለመሰራቱ ግን የልማት ብቻ ሳይሆን የህይወት መስዋዕትነት አስከፍሎናል ብለዋል።
እና የጸጥታና የሰላም ግንኙነት ማጠናከር ያስፈልጋል። ያው እንደምናየው በየቦታው የሚከሰቱ ግጭቶች ቀድሞ መከላከል ስራ ቀድሞ ቢሰራ ኖሮ በጋራ ጉዳት አይደርስም ነበርና ቀድሞ መከላከል ስራ ላይ በትኩረት በቀጣይ መሰራት መቻል አለበት። የተጀመሩ የልማት ስራዎችን በጋራ በማጠናከር የልማት ተጠቃሚነትን ማረጋገጥ ነው። ከወሰንና ከመሬት አጠቃቀም አንጻር የሚነሱ ጥያቄዎችን በጋራ በመፍታት አካባቢው ሰላምን በተቀናጀ አግባብ ማረጋገጥ ነው። ከወሰንና ከመሬት አጠቃቀም አንጻር የሚነሱ ጥያቄዎችን በጋራ በመፍታት አካባቢው ሰላምን በተቀናጀ አግባብ ማረጋገጥ ነው።
የሁለቱ ክልል ገዢ ፓርቲዎች ውስጣዊ ግንኙነት ማጠናከር የ2012 አንዱ የጋራ እቅድ ነው። የቀጣዩን ዓመት እቅድ ያቀረቡት ደግሞ የአማራ ክልል ፕላን ኮሚሽን ኮሚሽነር አቶ በድሉ ድንገቱ በሁለቱ ክልል አካባቢዎች ሊለማ የሚችል ከባቢ እንዳለ በማንሳት የ2012 እቅዶችን ይዘረዝራሉ።
ክልሎቹ የአባይ ወንዝ በጋራ የሚጠቀሙና በርካታ የከርሰ ምድርና የገጸ ምድር ውሃ አላቸው። ሁለቱ ክልሎች በደንብ ተሳስረው ቢሰሩ እዚህ አካባቢ ያለውን potential፣ እዚህ አካባቢ ያለውን እምቅ አቅም ሊጠቀሙ የሚችሉበትን በሰብል ልማት፣ በእንስሳት ሀብት ልማት፣ በተፈጥሮ ሀብት ልማት በመሳሰሉትም ላይ፣ በመስኖ ልማትም ላይ ያላቸውን ልምድ የመለዋወጥ ስራዎች የሰሩ ቢሆንም ነገር ግን በርካታ ስራ መስራት ስለሚገባ እንደ አንድ የእቅድ መነሻ ተደርጎ የሚወሰድበት ሁኔታ ነው።
በውይይቱ ማጠቃለያ ላይ ሀሳባቸውን የሰነዘሩት የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ የአመራሩ ከባድ ችግሮች የሕዝብ ወደ መሆን ደረጃ በመሸጋገራቸው ችግሮቹ ወደ ትውልድ እንዳይቀጥሉ መስራት ያስፈልጋል ሲሉ አስምረውበታል።
የእኛ በሽታና የእኛ ብልሽት ነው ወደ ህዝቡ ሄዶ እንደ ቫይረስ በአጭር ጊዜ ተሰራጭቶ እርስ በርሱ እንትን የሚል ማለት። አሁን ህዝቡ ችግር የለበትም እንደዚህ እንደዚህ ብንል እሱም የሚያዋጣ አይመስለኝም። ወደ ህዝቡን እኮ በሽተኛ አደረግ ነው፣ እኛ ራሳችን በሽተኛ አድርገነዋል እኮ። ልክ ነው፣ ከህዝቡ የተነሳ አይደለም፣ ግን ወደ ህዝቡ እንዲገባ አደረግ ነው። እኔ ልጁ ሲሞትበት፣ ወንድሙ ሲሞትበት ማንም አይከፋል። የልጅ ልጅ ባየበት አገር ይሄ አገር አይደለም ተብሎ እየተገለለ፣ እየተባረረ፣ እየተገፋ ይገባል እኮ ቫይረሱ፣ በቃ ህዝቡ ውስጥም ይገባል ማለት እና መነሻውና root cause ኡ እኛ ነን። እኛ ስንስተካከል ግን ህዝቡ ደስ ይለዋል። እንዲሁ የእኛ ችግር የእኛ መጥፎነት ቢያንስ በእኛ ትውልድ ብቻ ይቅር፣ ለሚቀጥለው ትውልድ ጥሩ መደላድል መፍጠር አለብን የሚለውን ይዘን በጋራ እንስራ ሁለታችን።
በመንግስት መስሪያ ቤቶች የሚፈጠሩ መጉላላቶችን ለመቀነስ መንግስታቸው እንደሚሰራ የተናገሩት የቤኒሻንጉል ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በተለይም ተፈናቅለው ወደ ቀያቸው ለተመለሱ ሰዎች የሰብል ዘር እያቀረቡ እንደሚገኙ ተናግረዋል።
ዘንድሮ አመት በዚህ በተለይ 2011 ላይ ባልጠበቅነውና በተለይ ደግሞ ጥብቅ የሆነ ግንኙነት ያላቸው ክልሎች እንደዚህ ሲጋጩ ወይም ሰው ህይወት በዚህ ሲጠፋ በጣም አሳፋሪ ድርጊት ነው፣ መደገም የሌለበት ነው። By the way በዚህ አግባብ ተፈናቃዩ አሁን የማስመለስና ወደ ስራ ማስገባት አሁን ጥረት አድርገን ነበረ። ቢያንስ by the way 2.5 ሚሊዮን ወስነን ነበረ ምርጥ ዘር ለማቅረብ በፍጥነት ሊደርሱ የሚችሉ ሰብሎች ለይተን ተፈናቃዩ ቶሎ በአጭር ጊዜ ውስጥ እንትን መልሰን ለይተን በግብርና በኩል አደጋ መከላከል ውሳኔ ካቢኔ ቀጥታ ከዩኒዮኖች እንዲገዛ አድርገናል።
በመጨረሻም ሁሉን አቀፍ የአሰራር ሰነዳቸው ላይ የሁለቱ ክልል ርዕሳነ መስተዳደሮች ፊርማቸውን አስቀምጠዋል። ለሁለት ቀናት የቆየው የአማራና የቤኒሻንጉል ክልል የጸጥታና የልማት የምክክር መድረክ በርካታ የጸጥታ ችግሮችን በመቅረፍ የልማት ትብብር ላይ ትኩረት ለማድረግ በመስማማት ተጠናቋል።
በኢትዮጵያ የሚዲያ ነጻነት እንዲኖርና የጋዜጠኞች አቅም እንዲጎለበት እንግሊዝ አዳዲስ መርሃ ግብሮችን በማዘጋጀትና ስልጠና በመስጠት ትብብሯን አጠናክራ እንደምትቀጥል በኢትዮጵያ የእንግሊዝ አምባሳደር ዶክተር አልስተር ሜክፌል ተናግረዋል።
እንግሊዝ ለኢትዮጵያ እያደረገች ያለውን ዘርፈ ብዙ ድጋፍም አጠናክራ ትቀጥላለች ብለዋል። የዚህን ዜና ዝርዝር ስማቸው ሸቴ እንደሚከተለው ያቀርበዋል።
የእንግሊዙ አምባሳደር ዶክተር አልስተር ሚክፌል ባህር ዳር በመገኘት ከአማራ ብዙኃን መገናኛ ድርጅት የስራ ኃላፊዎች ጋር ተመካክረዋል። የውይይታቸው ማጠንጠኛ ደግሞ ወጣት የሚዲያ መሪዎችና ጋዜጠኞች ባሉባት ኢትዮጵያ ያለው የሚዲያ ነጻነት ምን ደረጃ ላይ እንደሚገኝ ተገንዝቦ አቅም የማጎልበትና ትብብር የመፍጠር ዓላማ ነው። ለዚህ ተነሳሽነታቸው ደግሞ ባለፈው ዓመት በሀገሪቱ የተደረገው የፖለቲካ ማሻሻያ ለሚዲያው ዘርፍ ምቹ ሁኔታ መፍጠሩን በማመን ነው።
So one of the things I wanted to discuss with my hosts was how things are proceeding in media freedom in Ethiopia today, because last year we saw the release of journalists, etc., the media space opening up.
አንደኛው እንድንነጋገርበት የፈለግኩት ወቅታዊ የሚዲያ ነጻነት ትግበራና የኢትዮጵያ ሁኔታን ነው። ምክንያቱም ባለፈው ዓመት በርካታ ጋዜጠኞች ከእስር ቤት ሲፈቱ ተመልክተናል። የሚዲያ ምህዳር መከፈቱን አመላካች ነበር። ስለዚህ ጋዜጠኞች ይህን እድል ተጠቅመው በሚዲያ ነጻነት እየሰሩ መሆኑን ልታዘብ ነው የመጣሁት።
So I find it very interesting to see how professional journalists are adapting.
እንግሊዝና ኢትዮጵያ ለዘመናት የዘለቀ የአጋርነት ትስስር እንዳላቸው የሚገልጹት አምባሳደር ዶክተር አልስተር ሚክፌል የአማራ ብዙኃን መገናኛ ድርጅት አመራሮችና ጋዜጠኞችን ጨምሮ የኢትዮጵያ ጋዜጠኞች ሙያዊ አቅማቸውን አዳብረው ለታዳሚያን ዘገባዎችን እንዲያደርሱ እንግሊዝ ጉልህ ድርሻ እየተወጣች ነው ብለዋል። ስልጠና የማመቻቸት ትብብሩ ተጠናክሮ እንደሚቀጥል በመግለጽ
Well, we have a number of programs available already. We have paid for the training of 100 journalists in Ethiopia.
እኛ በስራ ላይ ያሉ ብዙ መርሃ ግብሮች አሉን።
We are introducing some new programs, including the Africa Media
ባለፉት 2 ዓመታት 100 ጋዜጠኞች የትምህርት ዕድል እንዲያገኙ አድርገናል። በአሁኑ ወቅት አዲሱን መርሃ ግብር እያስተዋወቅን ነው።
Program, which is aimed at media leaders and senior journalists, and that covers journalistic practice and ethics and regulations.
የአፍሪካ ሚዲያን ያካተተ ማለት ነው። የሚዲያ አመራሮችና ልምድ ያላቸው ጋዜጠኞችን በጋዜጠኝነት ትግበራ፣ በስነ ምግባርና በአሰራሮች ዙሪያ ስልጠና ለመስጠት አስበናል።
It's about 10,000 people there. But we also have other courses available to Ethiopian journalists, and of course that includes journalists here.
የአማራ ብዙኃን መገናኛ ድርጅትን ጨምሮ የኢትዮጵያ ሚዲያዎች ተጠቃሚ እንዲሆኑ ይደረጋል። በምናዘጋጃቸው ፕሮግራሞች ጋዜጠኞች እንዲሳተፉ እናበረታታለን። በዚህ መርሃ ግብራችን ከሚዲያዎች ጋር የሚኖረንን የትብብርና የድጋፍ መስኮችን እንለያለን።
We encourage journalists in this organisation to apply for all of the programs we have available, and we will continue to look at the situation to see if there are other ways.
አምባሳደር ዶክተር አልስተር እንግሊዝ ከሚዲያ ነጻነት ትግበራ ትብብር ባለፈም በልማት ስራዎች የምታደርገውን ድጋፍ አጠናክራ እንደምትቀጥል ነው ያረጋገጡት።
So we are able to do things related to media freedom, but also, as you asked, other things, for instance, water and sanitation, or
ከሚዲያ ነጻነት ጋር የተያያዙ ስራዎችን መስራታችን እንቀጥላለን። ከዚህ ባለፉ በውሃና ፍሳሽ የመሬት ኢንቨስትመንት ለዘላቂ ሽግግር የተሰኘ መርሃ ግብርም በ48 ወረዳዎች እየሰራን ነው።
what we call LIFT, which is Land Investment for Transformation.
ስለዚህ ትብብራችን ቀጣይነት ይኖረዋል።
We're working in 48 woredas on that.
የአማራ ሕዝብ አንድነቱን ሊያጠናክሩ በሚችሉ ጉዳዮች ላይ ትኩረት ማድረግ እንዳለበት ተጠቆመ።
የአማራ ብሔርተኝነት የአማራ ሕዝብ ለሚያነሳቸው ሁለንተናዊ ጥያቄዎች ምላሽ እንዲያገኙ ዋነኛ መሰረት መሆኑን ነው የተገለጸው። ይርጋለም አስማማው በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
በባህር ዳር ከተማ የተለያዩ ተቋማት ተወካዮች፣ ምሁራን፣ ወጣቶችና የሀገር ሽማግሌዎች የተሳተፉበት ምክረ ጣና የተሰኘ የምክክር መድረክ ተካሂዷል። መድረኩ ለክልሉና ለሀገር ይጠቅማል በሚሉ ፖለቲካዊ ጉዳዮች ላይ እንዲካሄድ ባሰቡ ወጣቶችና ምሁራን አማካኝነት የተዘጋጀ መሆኑን ነው መረዳት የተቻለው። የመድረኩ አመቻች አቶ ኃይለ ኢየሱስ አዳሙ ለመወያያ የሚሆን ሀሳባቸውን የአማራ ብሔርተኝነት ከየት ወደ የት በሚል ጽሁፋቸው አቅርበዋል። የአማራ ሕዝብ ባለፉት ጊዜያት በኢትዮጵያዊነቱ አምኖና ኮርቶ ዘመናትን የተሻገረ ሕዝብ ቢሆንም ባለፉት 27 ዓመታት በኢትዮጵያ የነበረው ስርዓት አልፎም የተስተዋሉ ፍትሐዊነት የጎደላቸው ተግባራት የአማራ ሕዝብ ሳይፈልግ በግድ ወደ ብሔርተኝነት አስተሳሰብ እንዲገባ ማስገደዱን ነው የገለጹት። አሁን ያለው የአማራ ብሔርተኝነትም ጊዜው የሚጠይቀው ፖለቲካዊ አሰላለፍ ነው ሲሉ ተናግረዋል።
የአማራ ወጣቶች ያኔ ከሌላው ኢትዮጵያዊ ጋር በአንድነት ኢትዮጵያዊነት በሚል መርህ፣ ነገር ግን የዘውዱ ስርዓት ተወግዶ በኢትዮጵያ ውስጥ ፍትህ ርትዕ፣ ነፃነት፣ እኩልነት እና ፍትህ ርትዕ መረጋገጥ አለበት በሚል የአማራ ወጣት ግንባር ቀደም ሆኖ ነገር ግን ከሌሎች ኢትዮጵያውያን ወገኖቹ ጋር በጋራ የዘውዱን ስርዓት ተቃውሞ ትግል አድርጓል። ስለዚህ የአማራ ሕዝብ ያለፈው ስርዓት ናፋቂ ሊባል አይገባም፣ ሊባልም አይችልም። ምክንያቱም የዘውዱን ስርዓት ተቃውሞ የታገለ፣ ግንባር ቀደም ሆኖ የታገለ የአማራ ህዝብ ነው።
ከ1983 ወዲህ ያለው ስርዓት በተለይ የአማራ ሕዝብ እንደ ሁለተኛ ዜጋ እንዲቆጠር የሚያደርጉ አደረጃጀቶች የተዋቀሩበት መሆኑን የገለጹት አቶ ኃይለ ኢየሱስ ስርዓቱን በመቃወምም ለውጥ እንዲመጣ መንገድ መክፈቱን ተናግረዋል። በጽሁፋቸው ከለውጥ በፊትና በኋላ የነበሩና የታዩ ክስተቶችንም አቅርበዋል። አሁንም ቢሆን ሊስተካከሉ የሚገቡ በርካታ ጉዳዮች እንዳሉ ነው የጠቆሙት።
የአማራ ህዝብ ከአማራ ክልል ውጪ በሚሊዮን የሚቆጠር አማራ አለ። በኦሮሚያ፣ በደቡብ፣ በተለያዩ አካባቢዎች። አሁን ባለው የምርጫ ስርዓት የዚህ ሁሉ የአማራ ህዝብ ድምፅ ዋጋ ቢስ ነው የሚሆነው። ምክንያቱም በሚኖሩበት አካባቢ minority ናቸው፣ ግን significant የሆነ ቁጥር አላቸው ተበታትነው ስለሚኖሩ ድምፅ በሚሰጡበት ሰዓት በዛ አካባቢ majority የሆነው ያሸንፋል። የእነሱ ድምፅ ምን ይሆናል? ሙሉ በሙሉ ዋጋ ቢስ ይሆናል ማለት ነው። ስለዚህ ይሄ አሸናፊው ሁሉንም ድምፅ ይወስዳል የሚለው የምርጫ ስርዓት መቀየር አለበት የሚለው የአማራ ህዝብ ሌላው ጥያቄ ነው የሚል እምነት አለ። ኢትዮጵያ ውስጥ ያለ ህዝብ ሁሉም ያላመነበት ህገ መንግስትና ስርዓተ ማህበር በኃይልና በጉልበት ተጭኖ የኢትዮጵያን ህዝብ ሊገዛ አይችልም። የአማራን ህዝብ ሊገዛም አይችልም። እዚህ ላይ consensus ስምምነት መደረስ አለበት የሚል እምነት አለ። ይሄ መሰረታዊ ጥያቄ ስለሆነ።
በሀገር አቀፍ ደረጃ ቀደም ሲል በአንድ ፓርቲ የበላይነት ይተዳደር የነበረው ስርዓት አሁን ተቀይሯል ያሉት ጽሁፍ አቅራቢው በቀጣይ የአማራ ሕዝብ ከሌሎች ሕዝቦች ጋር ፍትሐዊ ተጠቃሚነቱ እንዲረጋገጥ ገዢው የክልሉ ፓርቲና ሕዝቡ ተናበው ሊሰሩ እንደሚገባ ተናግረዋል። ከመወያያ ሀሳቡ በመነሳትም ተወያዮች የአማራ ሕዝብ ብሔርተኝነቱንና ኢትዮጵያዊነቱን እንዴት አስታርቆ ጤናማ በሆነ መንገድ መሄድ እንዳለበት በሚያስችሉ ጉዳዮች ላይ ሀሳብ አንስተዋል።
ብሔርተኝነትን ለማስከተል ወይም ይህንን አማራነትን ለማስከተል እንዲሁም ደግሞ መጨረሻ ሉዓላዊነታችን ኢትዮጵያዊነትን ለማስከተል የመጀመሪያው ክልልን በኢኮኖሚ ማበልጸግን ይጠይቃል። ክልሉ በጣም በኢኮኖሚ ደክመናል፣ በጣም ሙተናል። ትምህርት ቤቶቻችን በዳስ እየተማርን ያለ ነው ወይም እየተማሩ ነው ያሉት እና ይህንን ነገር በኢኮኖሚ economic power ን ማበልጸግ ካልቻለን ብሔርተኝነትን ማስቀጠልም አይቻልም።
አማራን በፖለቲካ፣ በኢኮኖሚ፣ በማህበራዊ ለማጠናከር ባለሀብቶችም እንዲሁ ዘብ መቆም መቻል አለባቸው። መገናኘት መቻል አለብን። የአማራ ሕዝብ የተዛባ ታሪክ ትውልዱ ማወቅ አለበት። በዩኒቨርሲቲ ደረጃ የታሪክ ትምህርት እንዳይሰጥ፣ ታሪክ እንዳይወራ፣ አንድን ሀገር ሕዝብ ለማጥፋት ዋናው ታሪክ ነው። ታሪክን ማጥፋት ነው። ይሄ ተዘምቷል። ይሄን ደግሞ እንደገና መቀየር አለብን። መጽሐፍት እየተጻፉ ነው፣ እየወጡ ነው። ማንበብ አለብን፣ መከታተል አለብን። ትውልዱን ማጥመቅ መቻል አለብን።
የውይይት መድረኩ ተመሳሳይ ሀሳቦችን በማንሳት ወደፊት ተጠናክሮ መቀጠል እንዳለበት የገለጹት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ምክትል ዳይሬክተር አቶ መላኩ አላምረው በበኩላቸው አሁን ጊዜው የሚጠይቀው በአማራነት ተደራጅቶ በአንድነት መተባበር እንደሆነ አስታውቀዋል።
እንደ አማራ አንድ ሁነን አማራ መምራት ካልቻል እንደ ኢትዮጵያ ከሌሎቹ ኃይሎች ጋር አንድ ሁነን እንዴት ነው ኢትዮጵያ የምንመራው? ይህን መመለስ አለብን። ይህ መመለስ ያለበት መሰረታዊ ጥያቄ ነው። መሰረታዊ ጥያቄ ነው። በሆነ ባልሆነው አንገፋፋ። ልዩነት ተፈጥሯዊ ነው። ያለ ልዩነት እንኳን በመሪና በተፎካካሪ ፓርቲ ውስጥ ሆነን እንኳን በወጣትና በሽማግሌ በምን እያል በሴትና በወንድ ቀርቶ በተመሳሳይ ፓርቲ ውስጥ ብንሆን ተመሳሳይ ርዕዮተ ዓለም ብናራምድ ተመሳሳይ subject ብናጠና ልዩነት ላይኖር አይችልም።
ምክረ ጣና የምክክር መድረክ በመጀመሪያ ውይይት ውሎ ላይ ስለ ብሔርተኝነትና ተያያዥ ጉዳዮች፣ የአማራ ዲሞክራሲያዊ ፓርቲ የትግል ስትራቴጂና ታክቲኮች እንዲሁም የሌሎች አጋር ድርጅቶች አሰላለፍና የቀጣይ የጋራ ትግሎች ላይ በማተኮር ውይይቱን አካሂዶ አጠናቋል።
በነ ብርጋዴር ጀኔራል ተፈራ ማሞ የምርመራ መዝገብ ላይ የክልሉ ፖሊስ ኮሚሽን አቃቤ ሕግ የምርመራ ቡድን ተጨማሪ የጊዜ ቀጠሮ እንዲሰጠው ለጠየቀው ይግባኝ ውሳኔ ለመስጠት የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ለነሐሴ 16 2011 ዓ.ም ቀጠሮ ሰጠ።
እነ ብርጋዴር ጄኔራል ተፈራ ማሞ በተጠረጠሩበት የሰኔ 15ቱ ጥቃት ሐምሌ 29 2011 ዓ.ም ባህር ዳር ከተማ ተጨማሪ ጊዜ ቀጠሮ ፍርድ ቤት ውድቅ ማድረጉ ይታወሳል።
ይህንን ተከትሎም የክልሉ አቃቢ ሕግና የፖሊስ የምርመራ ቡድን ከድርጊቱ ጋር በተያያዘ አዳዲስ ተጠርጣሪዎች እየተያዙ ነው ብሏል።
በድርጊቱ ተዋናኝ የነበሩ ያልተያዙ በመኖራቸው ተጨማሪ የሰው ምስክሮች፣ የቴክኒክና የሰው ማስረጃዎች ያላጠናቀቀ በመሆኑ ተጨማሪ የምርመራ ጊዜ እንዲሰጠው ለባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ይግባኝ ጠይቀዋል።
የተከሳሽ ጠበቆችም በክርክር ላይ ያሉ ጉዳዮችና የጊዜ ቀጠሮ ይግባኝ ሊጠየቅባቸው አይገባም፣ ለምርመራ የተሰጠው ጊዜ በቂ ነው የሚል የምርመራ ቡድኑን የጠየቀውን ይግባኝ ተቃውሟል።
ከፍተኛ ፍርድ ቤቱም ግራ ቀኙን ካደመጠ በኋላ በይግባኝ ክርክሩ ላይ ውሳኔ ለመስጠት ለነሐሴ 16 2011 ዓ.ም ቀጠሮ ሰጥቷል። ባልደረባችን ዘላለም አስፋው እንደዘገበው
የሻደይ አሸንድዬና ሶለል በክልል ደረጃ ለሁለተኛ ጊዜ በባህር ዳር ከተማ በድምቀት ለማክበር ዝግጅቱን ማጠናቀቁን የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ገልጿል።
ነሐሴ 19ና 20 2011 በተለያዩ ዝግጅቶች ለማክበር መርሃ ግብር ማውጣቱን ለጋዜጠኞች በሰጠው መግለጫ አብራርተዋል። መግለጫውን ባልደረባችን አለምን ሀዛናው ተከታትሎታል።
ሻደይ፣ አሸንድዬና ሶለል በአማራ ክልል በተለያዩ ወረዳዎችና ዞኖች በድምቀት የሚከበሩ ሃይማኖታዊና ባህላዊ ይዘት ያላቸው በዓላት ናቸው። በበዓሉ በስፋት የሚሳተፉት ልጃገረዶች በመሆናቸው ልጃገረዶች ነጻነታቸውን የሚያውጁበት እንደሆነም ይነገራል። ይህ የነጻነት ተምሳሌት በዓል ባህላዊ ይዘቱን ሳይለቅ በድምቀት ለማክበር ዝግጅት መጠናቀቁን የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ግዛት አብዬ ገልጸዋል።
በተለይ የሻደይ አሸንድዬ ሶለል በዓል በክልላችን ለሁለተኛ ጊዜ በአማራ ክልል በክልል ደረጃ ለብዙ ዓመታት ደግሞ በተለይ በድምቀት በዋግ ኽምራና በላስታ በቆቦ አካባቢ በዓሉ እየተከበረ የነበረበት ሁኔታ ነው ያለ። ይሄ በዓል ከዛ በፊት በአማራ ክልል በሁሉም አካባቢዎች በሚባልበት ደረጃ ይከበር የነበረበትና ለብዙ ዓመታት በተለያየ ምክንያት ደብዝዞ የቆየበትና በዓሉ ተዳክሞ የነበረበት ሁኔታ እንዳለ ግልጽ ነው። ለማንኛውም ይሄ በዓል በዚህ ዓመት በድምቀት ለማክበር ሰፊ ዝግጅት እየተደረገ ያለበት ሁኔታ ነው ያለ።
በዓሉን በዞኖች ደረጃ በተለያዩ ዝግጅቶች ነሐሴ 16 እና 17 ለማክበር ዝግጅት ተጠናቋል።
በተለይ በሁሉም አካባቢዎች ከአሁን በፊት በድምቀት ሲከበርበት የነበረ ሰሜን ወሎ አካባቢ በላስታ፣ በቆቦ፣ በመቄት እንዲሁም በዋግ ኽምራ በሁሉም ወረዳዎችና በብሔረሰብ ዞኑ እየተከበረ የመጣበት ቦታ ላይ ይከበራል በወረዳ ደረጃ። በተመሳሳይ ይሄ በዓል በጎንደር በደቡብ ጎንደር አካባቢ ባሉ ወረዳዎች እና ሰሜን ጎንደር፣ ምዕራብ ጎንደር እና ማዕከላዊ ጎንደር አካባቢ ባሉ ወረዳዎች፣ በምስራቅ ጎጃም እና ምዕራብ ጎጃም በአዊ ዞን ባሉ ወረዳዎች ከ16 እስከ 17 በስፋት ለማክበር ዝግጅት እየጨረሱ ያሉበት ሁኔታ ነው ያለ። ይሄም በዓል ለማክበር ልዩ ልዩ ዝግጅቶች ተካሂደዋል። በዚህ በዓል የተለያዩ ኮሚቴዎች ተዋቅረው ከክልል ጀምሮ ወረዳዎች በድምቀት መከበር እንዳለበት፣ በዓሉ modern በሆነ መንገድ ሳይሆን original የሆነው የአካባቢው ከአሁን በፊት የነበረው በዓል እንዲከበር ለማድረግ የተለያዩ ዝግጅቶች እየተደረገ ያለበት ሁኔታ ነው ያለ።
በክልል ደረጃ ባህር ዳር ከተማ ላይ ነሐሴ 19ና 20 ለማክበር ከ700 በላይ የበዓሉ ተሳታፊ ወጣቶች ከተለያዩ ዞኖችና ወረዳዎች በባህላዊ አልባሳት ደምቀው ወደ ባህር ዳር እንደሚገቡ ተገልጿል። ባህላዊ እሴቱን ሳይለቅ በልዩ ልዩ ዝግጅቶች እንደሚከበር ቢሮ ኃላፊው አብራርተዋል።
በዚህ በዓል ከ50,000 ሕዝብ በላይ በበዓሉ የታደመበት ሁኔታ እንዳለና በዚህ በዓል የሚሳተፍበት ሁኔታ ነው ያለ። የተለያዩ የምርምር ጽሁፎች ይቀርባሉ። በዛ ላይ ሰፊ ምሁራኖች ይሳተፋሉ። በዚህ በዓል የሚሳተፉት የአካባቢው ህብረተሰብ በተለይም ደግሞ የባህር ዳር ከተማና የአካባቢው ህዝብ እና በየዞኑ የመጡ አካላት ብቻ ሳይሆኑ ሚኒስትሮች የሚሳተፉበት፣ አምባሳደሮች የሚሳተፉበት፣ በዓሉን ለማክበር በተለይ በሁሉም ክልሎች የባህል አምባሳደሮች የሚሳተፉበት ሁኔታ ነው ያለ።
በዓሉን በዓለም ቅርስነት ለማስመዝገብ ጥረት እየተደረገ መሆኑም ተጠቅሷል። የባህር ዳር ከተማ ሕዝብ በተለይም ወጣቶች በበዓል አከባበሩ በንቃት ተሳትፎ እንዲያደርጉ ጥሪ ተላልፏል።
የከተሞች ማስተር ፕላን ሲዘጋጅ የቀጣዩን ትውልድ ከግንዛቤ ማስገባት እንደሚገባ የደጀን ከተማ አስተዳደር ነዋሪዎች አሳሰቡ።
የደጀን ከተማ አስተዳደር የ10 ዓመት ማስተር ፕላን ተዘጋጅቶ ከነዋሪዎች ጋርም ውይይት ተደርጎበታል። ተሾመ፣ ይህንን ጉዳይ ደግሞ ሰለሞን ጥበቡ ነው የሚያቀርብልን።
በምስራቅ ጎጃም ዞን የደጀን ከተማ አስተዳደር የቀጣይ 10 ዓመት የከተማ ፕላን ክለሳ በማድረግ ላይ ይገኛል። በቀጣይ ተግባራዊ በሚደረገው ፕላን ዙሪያም ከከተማዋ ነዋሪዎች ጋር ውይይት ተካሂዷል። የውይይቱ ተሳታፊዎችም በቀጣይ ተግባራዊ በሚደረገው ማስተር ፕላን ዙሪያ አስተያየታቸውን ሰጥተዋል።
ከአዲስ አበባ እስከ ደብረ ማርቆስ ከባህር ዳር የሚሄደው መንገድ 30 ሜትር ጥራቱን ከጠበቀም ይሄም ተገቢ ነው ብዬ አምናለሁ። ከዛ ውጭ 8 ሜትር እና 6 ሜትር መንገዶችም አሉ ዝቅተኛው። እነዚህ ditch ሲሰራባቸው የሰው መተላለፊያና የመኪና መተላለፊያ ሲወጣላቸው ምን ላይ ነው የሚለው ጥያቄ ውስጥ ያስገባ ነው። እየሰፋ የሚሄድበት አካባቢ ላይ የአረንጓዴ ቦታዎች የሚያሳይ ፕላን የለም። መዋለ ሕጻናት የሚያሳይ ፕላን የለም። የልጆች መጫወቻ የሚያሳይ ፕላን የለም። ትምህርት ቤት አንደኛ ደረጃም ይሁን ሌሎች ትምህርት ቤቶች የሚያሳይ ነገር የለም። እነዚህ አብረው በፕላኑ ላይ ማዶ ላይ ቢካተቱ።
መናኸሪያ ተብሎ የነበረው ቦታ ለ green area ወይም ለመዝናኛ ቦታ የተባለው እሱ ትንሽ የሚሆን አይመስለኝም። ዝም ብለን እንደ ባለሙያ ሳይሆን እንደ ማንኛውም ስናየው ቦታው ከዚህ በፊት ለንግድ በጣም የተመረጠ አይነት ቦታ ነው። ከዚህ በፊትም ሲነገር እንደሰማነው ለሆቴል እንደታጨ ነው የምናውቀው። በዛው ቢቀጥል ነው የሚሻለው እንጂ ለወጣት መዝናኛ ወይም አረንጓዴ ቦታ ብታደርጉት የማይሄድ አይነት ቦታ ነው።
የአማራ ክልል ከተሞች ፕላን ኢንስቲትዩት የከተማ ልማት ባለሙያ አቶ በላይ ሀብታሙ በተሳታፊዎች ለተነሱ ሀሳቦች ማብራሪያና ምላሽ ሰጥተዋል።
ባገኘነው ጥናት መሰረት ተጨማሪ elementary ትምህርት ቤት፣ high school፣ ሌሎች መሰረተ ልማቶች፣ ጤና ጣቢያ ነገሮች በ structural plan ኡ ላይ አካተናል። በሁሉም ሰፈሮች ላይና በመስፋፊያ ቦታዎቻችን ላይ የወጣቶች መዝናኛ፣ የሰፈር ውስጥ ለውስጥ የልጆች መጫወቻና በተለያየ ጊዜ ማህበረሰቡ ለሚፈልጋቸው ጉዳዮች የሚገናኙበት የመዝናኛና የክፍት ቦታዎችን የመደብንበት ሁኔታ እንዳለ መታወቅ አለበት።
ከውይይቱ ተሳታፊዎች መካከል ወይዘሮ ባንቹ ጫኔ እንዳሉት በከተማዋ ቀጣይ እድገት ዙሪያ በጋራ መምከራችን ወደፊት ለተግባራዊነቱ ባለቤት ሆነን እንድንሰራ ይረዳናል ብለዋል።
በጣም ጥሩ ነው። ዛሬ መናኸሪያ አልባሌ ቦታ ላይ ነው የነበረው። አሁን አንዳንድ ትምህርት ቤቶች ለአንዳንድ ድርጅቶች እንደዚህ master plan ኡ ተስተካክሎ ያው ለከተማዋ እድገት መፍትሄ የሚሆኑ ነገሮች ስለመጡ በጣም ደስ የሚል እድገት የሚሰጥ ነው ብዬ አምናለሁ።
የደጀን ከተማ አስተዳደር ምክትል ከንቲባ አቶ ጥበቡ ደመላሽ በእቅዱ ዙሪያ በየደረጃው ውይይት መካሄዱንና ከውይይቱ በርካታ ግብዓት ያገኘን በመሆኑ ከነዋሪዎቹ ያገኘናቸውን ሀሳቦች በማካተት ወደ ስራ እንገባለን ብለዋል።
ፕላኑን ለማዳበር የጠራ ለማድረግ ገንቢ በመሆኑ ለሙያተኞቹም ትልቅ እድል የሰጠ ነው። ማሳተፋችን ለከተማዋ የወደፊት እጣ ፈንታ ወሳኝ የሆነ master plan እንዲጸድቅ፣ እንዲረቀቅ እና እንዲጸድቅ ትልቅ አስተዋጽኦ አድርጓል የሚል እምነት አለን።
የአማራ ክልል የከተሞች ፕላን ኢንስቲትዩት ዋና ዳይሬክተር አቶ ጥላሁን በሪሁን እንዳሉት የከተማ ፕላን ሲዘጋጅ የከተሞችን የወደፊት እድገት በሚመራ መልኩ በመሆኑ ትኩረት ተሰጥቶ ይሰራል።
እያንዳንዱ ማህበራዊ አገልግሎት የሚውሉ መሬቶችን በጥናት በተደገፈ መንገድ እያንዳንዱን መሬት ለዚሁ አገልግሎት የሚውልበት አግባብ እንዲፈጠር ይደረጋል። ለኢኮኖሚውም እንደዚሁም ለከተሞች ላይ ማንኛውም ኢኮኖሚ እንቅስቃሴ ሊመራበት የሚችል ለእያንዳንዱ ለኢንቨስትመንት ሆነ ለሌሎች የኢኮኖሚ አገልግሎቶች በአግባቡ የሚበጀትበትና የሚመደብበት ሁኔታ አለ።
የደጀን ከተማ አስተዳደር የ10 ዓመት ማስተር ፕላን ከ2012 ዓ.ም ጀምሮ ተግባራዊ እንደሚሆን ለማወቅ ተችሏል።
ትዕይንተ ዜናችን አሁን ደግሞ የሀገር አቀፍ መረጃ ነው ወደ እናንተ የሚያደርሰው። በከፍተኛ ትምህርት ተቋማት ሰላማዊ የመማር ማስተማር እንዲኖር አጥፊዎችን ተጠያቂ የሚያደርግ አሰራር ተግባራዊ እንደሚሆን የሳይንስና ከፍተኛ ትምህርት ሚኒስቴር አመላከተ።
በተከለሰው ስርዓተ ትምህርት በከፍተኛ ትምህርት ተማሪዎች መሰረታዊ ክህሎትና እውቀት የሚያገኙበት የመጀመሪያ ዓመት ይጀምራል ተብሏል። ጽዮን አበበ ከአዲስ አበባ ዝርዝር አድርሳናለች።
አዲሱ ስርዓተ ትምህርት ከቅድመ መደበኛ እስከ ከፍተኛ ትምህርት ተቋም የስርዓተ ትምህርት ክለሳውን ያካትታል። በከፍተኛ ትምህርት ዘርፍ በ2012 ትምህርት ዘመን የሚተገበሩ የለውጥ ስራዎች ውስጥ ተማሪዎች መሰረታዊ ክህሎትና እውቀት የሚያገኙበት የመጀመሪያ ዓመት የዩኒቨርሲቲ ትምህርት ዋነኛው ነው ይላሉ የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም።
በትምህርት ሙያና በሌሎች ዘርፎች ምሁራን በጥናት የተለዩና በየደረጃው ሰፊ ውይይቶች የተካሄደባቸውና ስምምነት ላይ የተደረሰባቸው የኮርሶች ስብስብ ከነ ይዘታቸው ዝግጁ ሆነዋል። ከ2012 ጀምሮ ለሁሉም ተቋማት አንደኛ ዓመት ተማሪዎች ለመስጠት አስፈላጊው ዝግጅት እየተደረገ ይገኛል።
በ2012 ዓ.ም ሰላማዊ የመማር ማስተማር ሂደት እንዲኖር ተማሪ፣ ቤተሰብና የዩኒቨርሲቲ አመራርን ተጠያቂ የሚሆኑበት ሂደት በውል ምዝገባ መልክ ይከናወናል ይላሉ የሳይንስና ከፍተኛ ትምህርት ሚኒስቴር አማካሪ ዶክተር አለማየሁ ከበደ።
የተጠያቂነቱ ሁኔታ በሁለት ነገር ነው የምናየው። አንደኛ መምህሩን በተመለከተ በመማር ማስተማሩ ነው፣ እውቀት በማሸጋገሩ በማስተላለፉ ሂደት ነው። ተማሪዎችን በተመለከተ ደግሞ በአጠቃቀማቸው ነው። ለምሳሌ ህንፃ ቢያጠፉ እንደ ካሁን በፊቱ ህንፃ ተቃጥሏል ብለን ዝም አንልም። ገና ሲገቡ ህንፃውንም ዶርማቸውንም እናስረክባለን፣ አስፈርመን ማለት ነው። ከዛ በኋላ ያ ህንፃ ችግር ቢገጥመው ማን ነው ችግሩን ያደረሰው ብሎ identify አድርገው ማውጣት አለባቸው። ካልሆነ they will be liable for ለጥፋቱ ተጠያቂ ይሆናሉ ማለት ነው።
ዩኒቨርሲቲዎች ከፖለቲካና ሃይማኖታዊ ማራመጃ አስተሳሰቦች የጸዱ እንዲሆኑና ተማሪው ትኩረቱን ትምህርቱ ላይ ብቻ በማድረግ ኃላፊነቱንና ግዴታውን እንዲወጣ ተግባራዊ የሚደረገው የውል ምዝገባ ሂደት ሰላማዊ የመማር ማስተማር ለማስፈን ያግዛል ሲሉ ለአማራ ብዙኃን መገናኛ ድርጅት የዩኒቨርሲቲ ፕሬዝዳንቶች አስታውቀዋል።
ከአሁን በፊት ሲስተዋሉ የነበሩ ችግሮች እንደማይደገሙና ቀስ በቀስ በሂደት የተሻለ ደረጃ ላይ እንደሚደርስና የምንፈልገውን የትምህርት ጥራት እንድናመጣ ያስችላል የሚል እምነት አለኝ።
ተማሪዎቻችን ጋር እንሰራለን። ጠንካራ የሰላም ፎረም አለን። ከ10,000 በላይ አባላት ያለው ሰላም ቁጥር አንድ ስራችን ነው። ይህን ደግሞ አጠናክረን እንቀጥልበታለን። 2012
ስለዚህ በየደረጃው ኃላፊነት ከወሰደ፣ ስለ አልጋው፣ ስለ ዶርሙ ብሎም ስለ ህንፃው ኃላፊነት ከወሰደ፣ እኛ ደግሞ በዛ ልክ እሱን ከመራነው፣ ተጠያቂነትን ወደ ራሱ እንዲያስጠጋ፣ ወደ ራሱ እንዲወስድ ካደረግነው፣ በአንድነት ሆነን ሰላማዊ መማር ማስተማሩን አረጋግጠን የብቁ ዜጋ ማፍሪያ ማዕከል ዩኒቨርሲቲዎቻችንን ማድረግ እንችላለን ነው።
የሳይንስ ከፍተኛና ትምህርት ሚኒስቴር በረዥም እቅድ የያዘው ዩኒቨርሲቲዎች በአንድ የትምህርት ዘርፍ ለይተው በትኩረት በመስራት የተወሰኑት ብቻ አጠቃላይ የትምህርት ዘርፍ ላይ ይሰማራሉ ብሏል። ይህም ዘርፍ ለይቶ በማስተማር ለጥራት ጉልህ ሚና አለው ይላሉ የዩኒቨርሲቲ አመራሮቹ።
ተመሳሳይ ኮርሶች ነው የምንሰጠው። ተመሳሳይ ኮርሶች ስለሆነ ባለን የሰው ሀብት፣ ባለን ቁስ መሰረት፣ ባለን አካባቢያዊ ሁኔታ መሰረት አድርገን specialize አድርገን አንሰራም ነበር። አሁን ተፈላጊ የሆኑ ነገሮች በየአካባቢው ተፈላጊ አገሪቱ ከምትፈልገው አንጻር በአራት ተከፋፍለን አገልግሎት ላይ ይውላል ማለት ነው።
Area ዎች ተለይተው ለየዩኒቨርሲቲዎች እንዲሰጡ የሚያመላክት ነው። ከዛ አንጻር የተቀረጸ ነው። ስለዚህ ያንን ወደ ታች ስናወርድ specialize ካደረገ፣ ጎልቶ ከወጣ የተሻለ ውጤት እንደ ሀገር ማስመዝገብ የጅምላ ጉዞ ይቀራል ማለት ነው።
ዩኒቨርሲቲዎች በተልእኮና በትኩረት የመለየት ስራው ከ600 በላይ መገምገሚያ መስፈርቶች ተለይተው ተቋማት ተገምግመዋል። ይህም በእውቀት ሽግግር፣ ማህበረሰብ አገልግሎት፣ የምርምር አፈጻጸምን ያካትታል። አንድ ከፍተኛ ትምህርት ተቋም በዓለም አቀፍ መስፈርት መሰረት የምርምር ማዕከል ለመሆን 50% የተቋሙ አባላት ፕሮፌሰር መሆን ይጠበቅባቸዋል። ኢትዮጵያ ይህን የሚያሟላ ዩኒቨርሲቲ የላትም።
ከአማራ ቴሌቪዥን ትዕይንተ ዜናችን እንደቀጠለ ነው ተመልካቾች። በዚህ የምናልፈው ከውጭ የመረጃ ምንጭ ወደ ተጠናቀሩ ዜናዎች ይሆናል። የቀድሞው የሱዳን ፕሬዝዳንት